የኢትዮጵያ ዳያስፖራ ኤጀንሲ ያለፉትን 8 ዓመታት ስተገብረው የቆየውትን ፖሊሲ ልከልስ ነው ማለቱን እናገኛለን። በዚህም ኤጀንሲው ፖሊሲውን ለማዘጋጀት ያስችለው ዘንድ ሀገር አቀፍ ጥናት ለማስጠናት ከአራት ዩኒቨርሲቲዎች ጋር ከስምምነት ላይ ደርሷል። ለክለሳውም በአራት ጉዳዮች ላይ ማለትም የዳያስፖራውን የኢንቨስትመንት ተሳትፎ፣ የእውቀትና የቴክኖሎጂ ሽግግር ሚና፣ የዳያስፖራው አቅምና ፍላጎት እንዲሁም ደግሞ የየክልሎች የሕግ አሰራርና ተቋማዊ ሁኔታን በተመለከቱ ጉዳዮች ላይ ጥናት እንደሚደረግ ተገልጾ ወደ ጥናቱ ለመግባትም የጥናቱ ምክረ ሀሳብ ለባለድርሻ አካላት ቀርቦ ውይይት ተደርጎበታል። ከ8 ዓመት በፊት የተዘጋጀው የዳያስፖራ ፖሊሲ ሀገሪቱ ካለችበት ነባራዊ ሁኔታ ጋር የማይጣጣም በመሆኑ ፖሊሲውን ለመከለስ እንዳስፈለገም ከኤጀንሲው ለመስማት ችለናል። በተለይ ደግሞ ዲያስፖራው አሁን አሁን በማህበራዊ፣ በኢኮኖሚያዊ፣ በሀገር ገጽታ ግንባታ፣ በህዝብ ግንኙነትና መሰል ተግባሮች ቁልፍ ሚና አለው ተብሎ ይታመናል ያለው ኤጀንሲው ለዚህም የዳያስፖራውን ሚና ከፍ ለማድረግ የፖሊሲ ማሻሻያ እንዳስፈለገም ጨምሮ አመልክቷል።
በሀገር አቀፍ ደረጃ የተዘጋጁ ትላልቅ የልማት ፕሮጀክቶች ከምንጊዜውም በላይ አሁን የዲያስፖራውን ግብአት እንደ ትልቅ ቆጥረው ቦታ ይሰጥተውታል። ለምሳሌ የሀገር በቀል የኢኮኖሚ ማሻሻያ ፕሮጀክቱ ፕላኑ ዲያስፖራውን አንድ ትልቅ ቦታ ሰጥቶታል። በሁሉም ዘርፍ፣ በትራንስፖርት ዘርፍ፣ በኢኮኖሚ፣ በኢንቨስትመንት፣ በሁሉም ዘርፍ ላይ የዲያስፖራው ተሳትፎ ድርሻው ትልቅ ነው የሚል እምነት ተይዟል። አሁን ይሄ ትልቅ ለውጥ ነው። ነገር ግን ይህንን ለውጥ መምራት የሚችል ፖሊሲ ግን እጃችን ላይ የለም። የነበረው አስተሳሰብ በጣም minimalist የሚባል፣ በጣም ጥቂት የሆነ ወደ ኤምባሲ ሊቀርቡ የሚችሉ ዲያስፖራዎችን በዚህም በዛም ከማሳተፍ ያለፈ፣ በጣም ቁጥሩን፣ አቅሙን፣ ፍላጎቱን፣ እኛ ሀገር ደግሞ ያለውን ፍላጎትን፣ አቅምን ታሳቢ ያደረገ ስላልሆነ ይህን መሸከም የሚችል ፖሊሲ የግድ ያስፈልገናል።
ሌላው በዚህ ወቅት የሰማነው ጉዳይ ደግሞ ዳያስፖራው በሀገሩ በትልልቅ ኢንቨስትመንቶች ላይ ተሳታፊ እንዳይሆን የሚያደርጉ አሰራሮችን መኖራቸውን ሲሆን እነዚህን እንቅፋቶች የተባሉ አሰራሮች ለማሻሻልም ጥረት በመደረግ ላይ ስለመሆኑና የሚከለሰው ፖሊስም ለዚህ ትልቅ ሚና እንደሚኖረው ከኤጀንሲው ለማድመጥ ችለናል።
አብዛኛው እስካሁን እየመጣ ያለው አንድም በቃ ሀገሬ ላይ መሳተፍ አለብኝ የሚል የውስጥ ተነሳሽነቱ የኮረኮረው፣ ሁለትም በተሰሩ ትናንሽ ቅስቀሳዎች እስኪ ልሞክር ብሎ የመጣው፣ ሶስተኛ ያው ሀገሬ ነች መችስ የሚል ደግሞ ትንሽም አቅም ብትሆን ያችን አቅሟን ይዞ ሀገሩ የተመለሰው ነው እንጂ በጣም ትላልቅ አቅም ያላቸው ቢመጡ ትልቅ ውጤት ሊፈጥሩ የሚችሉ በተጨባጭ መረጃችን እጃችን ላይ እንኳን ያሉ የዲያስፖራ አባላት ወደዚህ አልመጡም። ለምንድን ነው ይሄ? አንደኛው የህግ ነክ ጉዳዮች ያሉበት፣ ሁለተኛ ቢሮክራሲው ጋር ያለው ክፍተት፣ በባለድርሻዎች መካከል ያለው ቅንጅት። ትላልቅ የመንግስት ኃላፊዎች ውጭ ሀገር ሄደው ግብዣ ያደርጋሉ። ይመጡና ደግሞ እኛ ጋር ኤጀንሲው ጋር በጣም በጥሩ መልኩ ይስተናገዳሉ። ወደ ታች በወረዱ ቁጥር ግን ከግንዛቤ ጀምሮ የአሰራር ሂደቱ በጣም ፈታኝ ነው የሚሆነው። ስለዚህ ምናልባት አንድ የዲያስፖራ ጥሩ አቅም ያለው ዲያስፖራ ታንዛኒያ or ኬንያ ልትለምነው እየቻለች ኢትዮጵያ ላይ መጥቶ ክልል ወርዶ የሚለምንበት እድል የለም ማለት ነው። ያንን መፍታት ያስፈልጋል የሚለው ግልጽ አቋም አለ።